ይህንን ዓለም ካለመኖር ወደ መኖር ያመጡ ስለሆነ ሥላሴን በሴት አንቀጽ እንጠራቸዋለን። ሴት ለልጇ እንድታዝን ሥላሴም ለፈጠሩት ፍጥረት ያዝናሉ። ራሱ ክርስቶስ እንኳ ስለፈጠረው ፍጥረት ያዝንላቸዋል ይላል። ስለዚህ አዛኝነታቸውን ሲመለከት፣ ርኅሩህነታቸውን ሲመለከት ሥላሴም በሴት አንቀጽ ይጠራቸዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር ቀዳማዊ ዘእንበለ ትማልም ወማእከላዊ ዘእንበለ ዮም ወደኃራዊ ዘእንበለ ቀዳሚት። ዛሬም ዘወትርም ለዘላለሙ ሰማይና ምድርን በመፍጠር በመግቦት የሚኖር የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ በብዙ ሰዎች ዘወትር የሚነሳ አንድ ጥያቄ አንስተን ስለ ቅድስት ሥላሴ ማብራሪያ የምንሰጥ ይሆናል። እግዚአብሔር አምላክ የነቢያትን የሐዋርያትን ጉባኤ እንደባረከ ጉባኤያችንን ባርኮ ቀድሶ ይስጠን። እንግዲህ ዛሬ የምንመለከተው ነገር ዕለቱም ዕለተ ቅድስት ሥላሴ ወርኃዊ በዓል እንደመሆኑ መጠን ብዙውን ጊዜ አንዳንድ ምዕመናን በፍራቻ ምክንያት የማያነሱት፣ ሌሎቹም ደግሞ ቢያነሱትም ብዙም ገፍተው የማይሄዱበት፣ ነገር ግን ሁላችንም ብናውቀው ምንም አይነት ስህተት የሌለበት አንድ ጥያቄ አንስተን እንነጋገራለን። ብዙውን ጊዜ መጻሕፍት በሴትም በወንድም አንቀጽ ይጠሯቸዋል። እኛ ግን አብዛኛውን ጊዜ በልማድ በወንድ አንቀጽ እንጠራቸዋለን። ነገር ግን ሥላሴ በመጀመሪያ ማወቅ ያለብን ነገር ለሥላሴ የወንድም የሴትም ጾታ አይነገርላቸውም። ማለት በሌላ አገላለጽ የወንድም የሴትም ምልክት የጾታ መለያ የላቸውም ለሥላሴ። ሌሎችንም እንደነዚሁ የሌላቸውን ነገሮች በኋላ አብረን የምናያቸው ይሆናል። ያ ከሆነ ለምንድን ነው? ለምሳሌ ቅዱስ አግናጤዎስ ሃይማኖተ አበው ምዕራፍ 11 ቁጥር 5 ላይ ዛቲ ሥላሴ ዕሪት ይላል። ይቺ ሥላሴ በባሕሪ በሕልውና በፈቃድ አንዲት ናት እያለ በሴት አንቀጽ ሥላሴን ይጠራል፣ ሴት እያለ ማለት ነው። እና ይሄ የተባለበትን ምክንያት ሊቃውንት አባቶቻችን ዘርዝረው አስቀምጠውልናል። አንድ አምስት ነገሮችን እናያለን። አንደኛ፣ ሥላሴ በሴት አንቀጽ የተጠሩት በምሳሌ ነው። ምሳሌው ምንድን ነው ሲባል ሴት ከባሕርይዋ ልጅን እንድታስገኝ ሥላሴም ይህን ዓለም እምኀበ አልቦ ሀበቦ ወይም ካለመኖር ወደ መኖር አምጥተው የፈጠሩ ስለሆነ ሥላሴን በሴት አንቀጽ እንጠራቸዋለን። ማለት ሴት 9 ወር ከ5 ቀን ልጇን በማኅፀኗ ጸንሳ ያንን እሷኑ አስመስላ በባሕርይዋ እንድትወልድ ማለት ራሷን አስመስላ እንድትወልድ ሥላሴም ይህንን ዓለም ወላድያነ ዓለም ይላቸዋል መጽሐፍ ማለት ነው። ይህንን ዓለም ካለመኖር ወደ መኖር ያመጡ ስለሆነ ሥላሴን በሴት አንቀጽ እንጠራቸዋለን። ሁለተኛ፣ ሴት ወጥታ ወርዳ ልጇን ትመግባለች። ቅዱስ ዳዊት ሲናገር አንተ ትሁቦሙ ሲሳዮሙ በጊዜሁ ይላል። ሥላሴ ይህንን ዓለም በዝናብ አብቅለው በፀሐይ አብስለው ስለሚመግቡ መጻሕፍት በሴት አንቀጽ ይጠሯቸዋል ማለት ነው። እንደውም ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት ሥላሴ ዕደወ ምሕረት ይላል። ርኅራኄያችሁ ከመብዛቱ የተነሳ በሴት ስም የምትጠሩ ሥላሴ ለእናንተ ምስጋና ይገባል እያለ ይናገራል። እና ሁለተኛው ሴት ወጥታ ወርዳ ልጇን እንደምትመግብ ሥላሴ ይህንን ዓለም ሲመግቡ እንደውም ያመነውንም ያላመነውንም በመግቦት ሁሉንም ፍጥረቱን በሙሉ ይመግባሉ ማለት ነው። ስለዚህ በዚህ ምክንያት በሴት አንቀጽ ተጠርተዋል። ሶስተኛ፣ ሴት ለልጇ እንድታዝን ሥላሴም ለፈጠሩት ፍጥረት ያዝናሉ። እና እንደውም እኮ በዕለተ ምጽአት ኃጥአን በግራ በኩል ቁመው ሲፈረድባቸው ለሊሁ ፈጣሪ ያነብዕ በእንተ ፍጥረቱ እንተ ለሐኮት እዴሁ ይላል ቅዳሴ አትናቴዎስ ቁጥር 90 ላይ። ራሱ ክርስቶስ እንኳ ስለፈጠረው ፍጥረት ያዝንላቸዋል ይላል። ስለዚህ አዛኝነታቸውን ሲመለከት፣ ርኅሩህነታቸውን ሲመለከት ሥላሴም በሴት አንቀጽ ይጠራቸዋል ማለት ነው። አራተኛ፣ ሌባ ይላል መጽሐፍ። ሴቷን እናቶች አይታችሁ ከሆነ ዕቃ ተሰርቀው ሌባ ወስዶባቸው በኋላ የፖሊስ አካል ይሁንም ሌላም ይሁን ይዞ ሲደበድበው ሲመታው ያዝኑለታል፣ ያለቅሱለታል ይላል። ምንም ዕቃቸው ቢሰረቅ ገንዘባቸው ቢወሰድ እንኳ ሥላሴም ይህን ዓለም ፈጥረው ይህንን ኃጢአት አትስሩ ጽድቅ ስሩ ብለው የሰውን ልጅ ሕግ ከሰጡት በኋላ ያንን ሕግ ሽሮ ሲፈረድበት ያንን ራሱ ሥላሴ በኋላ ያዝኑለታል ይላል። ምክንያቱም ሕጋቸውን ቢያፈርስ እንኳ፣ ሕጋቸውን ቢጥስ እንኳ፣ ሕጋቸውን ባይጠብቅ እንኳ ሥላሴ ያዝኑለታልና፣ ስለዚህ ሴት ለዚያ እንደምታዝን ሁሉ ሥላሴም የፈጠሩ ፍጥረት ስለሚያዝኑ በሴት አንቀጽ ጠርቷቸዋል። የመጨረሻው ዋነኛው ማየት ያለብን እንደውም ሴት ልጇን ወልደዋለች አልወለደችውም ተብሎ ጥርጥር የለባት። ለምሳሌ አባት ከሆነ አይ ይሄ እኮ ከሌላ የተወለደ ሊሆን ይችላል ይባላል። ወይም አይ መልኩ አባቱን አይመስልም ይሄስ ምናልባት ተብሎ ወደ ጥርጥር ይገባል። ሴት ግን ራሷ 9 ወር ከ5 ቀን በማህፀኗ ይዛ የወለደችው ልጅ ስለሆነ ልጇ አይደለም ተብሎ አይጠረጠርም። ሥላሴ ይህንን ዓለም በመፍጠራቸው ይህንን ዓለም አልፈጠሩም ተብለው አይጠረጠሩም። ለምን? ራሳቸው የፈጠሩት ዓለም ሴት በልጇ እንደማትጠረጠር ማለት ነው። ስለዚህ ሴት ልጇን ወልደዋለች አልወለደችውም ተብሎ እንደማይጠረጠር እሙን ፍጥረቷ እንደሆነ ሥላሴም ይህን ዓለም ፈጠሩት አልፈጠሩት ተብሎ አይጠረጠሩም፣ እሙን ፍጥረታቸው ነውና። ስለዚህ በሴት አንቀጽ ይጠራቸዋል። ከመግቢያችን ቀደም ብለን እንዳየነው ሥላሴም በሴትም ብቻ ሳይሆን በወንድም አንቀጽ ይጠራቸዋል። ለምሳሌ ቅዱስ እግዚአብሔር ይላል። ልዩ እግዚአብሔር፣ ልዩ የሆነ እግዚአብሔር ማለት ነው። በወንድ አንቀጽ የሚጠራቸው ደግሞ ወንድ ቢመታ ያደቃል፣ ቢያስር ያጠብቃል ይላል። ስለዚህ ኃያልነታቸውን ሟኢነታቸውን ሲያይ በወንድ አንቀጽም የሚጠራበት ሁኔታ ይገኛል ማለት ነው። እዚህ ላይ አንድ ጥያቄ ማንሳት ያስፈልገናል። ምንድነው እሱ? ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ላይ እንደምናየው ሥላሴ አዳምን ሲፈጥሩ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችንና በምሳሌያችን እንፍጠር ብለው አዳምን ሲፈጥሩት አዳም አባለ ዘር የወንድ ምልክት ይዞ ተገኝቷል። ሥላሴ በአርአያችን በምሳሌያችን እንፍጠር ካሉ የእነሱ አርአያ ደግሞ አዳም ነውና አዳም አባለ ዘር ይዞ ከተገኘ ለምን ሥላሴ የላቸውም የሚል ጥያቄ ይነሳል። ይህንን ስንመለከት የሥላሴን ሁሉን አዋቂነት እዚህ ላይ መመልከት ያስፈልገናል። ለምሳሌ እምቅድመ ይፍጥሮ ለአዳም ያአምር ግብሮ፣ አዳምን ሳይፈጥረው ስራውን ያውቀው ነበር ይላል እና ለአዳም ግን አባለ ዘር ተደርጎ የተፈጠረለት በኋላ እንደሚስት ከሳተም በኋላ እግዚአብሔር ከልጅ ልጆቹ ተወልዶ ስለሚያድነው ዘር እንዲቀጥል እንዲራባ በማሰብ ለአዳምና ለሔዋን የሴትና የወንድ ምልክት ተደርጎላቸዋል። ስለዚህ ሥላሴ ግን እንደ ሰው የሚራቡ የሚባዙ ናቸው ተብሎ ስለማይነገር ለሰው ልጅ ይሄ ነገር ተሰጠው እንጂ ለአዳም በአርአያቸው በአምሳላቸው ስለተፈጠረ እሱ ይዞ ስለተገኘ እነሱም አላቸው ማለት አይገባም። ለምሳሌ ሥላሴ የወንድም የሴት ምልክት ስለሌላቸው በሴትም በወንድም አንቀጽ ወይም እንደ ሴትም እንደ ወንድም አድርጎ ይጠራቸዋል ብለናል። በዚህ መልኩ የሚጠሩ ሌሎች ሶስት ነገሮችን እንመልከት። አንደኛ መላእክት ናቸው። ሊቁ ሲናገር ወአልቦሙ ለመላእክት ትእምርተ ተባዕት ወአንስት ይላል። ለመላእክት ለምሳሌ የሴትና የወንድ ምልክት የላቸው። ስለዚህ መጻሕፍት በሴትም በወንድም ይጠሯቸዋል። ለምሳሌ ቅዱስ ዳዊት ይባርክዎ መላእክተ እግዚእ ለእግዚአብሔር፣ የእግዚአብሔር መላእክት እግዚአብሔርን ያመሰግኑታል። ይባርክዎ የሚለው የወንድ አንቀጽ ነው። እንዲህ አድርጎ በወንድ አንቀጽ ይጠራቸዋል። ሁለተኛ ደግሞ በሴት አንቀጽ ሲጠራቸው መላእክት ሰማያት ይነግራ ስብሐተ እግዚአብሔር ይላል። ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ይነግራ የሚለው አንቀጽ የሴት አንቀጽ። ስለዚህ መላእክት የወንድም ሆነ የሴት ምልክት ስለሌላቸው በሴትም በወንድም አንቀጽ ይጠራቸዋል። ሁለተኛ ነፍስ ናት። ነፍስ ሴት ናት ወንድ ናት አይባልም። አብዛኛውን ጊዜ በልማድ በሴት አንቀጽ እንጠራታለን ነፍስን ማለት ነው። ነገር ግን ነፍስን በወንድ አንቀጽ መጽሐፍ ቅዱስ ዳዊት መንፈስ እምከመ ወፅአ ኢይገብእ ይላል መዝሙር 77 ቁጥር 39። ነፍስ ከተለየ በኋላ መልሶ አይመጣም፣ ወደ ሥጋ ተዋህዶ አይነሳም ይላል። ይሄ በወንድ እምከመ ወፅአ ኢይገብእ በወንድ አንቀጽ ሲጠራው፣ በሴት አንቀጽ ሲጠራው ግን ነፍስየ ጥቀ ኀሠሠት ኪያከ ይላል ጠቢቡ ሰሎሞን። ነፍሴ አንተን ፈለገች እያለ ነፍስንም በሴትና በወንድ ይጠራታል። ሶስተኛ ፀሐይ ናት። ፀሐይም አሁን በልማድ በሴት አንቀጽ ብንጠራትም በወንድም አንቀጽ በሴትም አንቀጽ መጽሐፍ ይጠራታል። መዝሙረ ዳዊት መዝሙር 103 ላይ ፀሐይኒ አእመረ ምዕራቢሁ ይላል በወንድ ስም ሲጠራው፣ ፀሐይም መግቢያውን አወቀ ይላል። በሴት ሲጠራት ደግሞ ወድቀት እሳት ወኢርኢክዋ ለፀሐይ፣ እሳት ወደቀች ፀሐይንም አላየዋትም ይላል መዝሙር 57 ላይ። ስለዚህ ፀሐይንም በሴትና በወንድ አንቀጽ ሲጠራት እናገኘዋለን ማለት ነው። መላእክትም ነፍስም ፀሐይም በሴት በወንድ አንቀጽ ይጠራሉ። ስለዚህ ለሥላሴ ጾታ አላቸው ተብሎ በመጽሐፍት ደረጃ አይነገርላቸውም። ለምን ከተባለ ጾታ ሴትና የወንድ ምልክት የተፈጠረ ለሚራባ ለሚባዛ ዘሩ እየበዛ ለሚሄድ ጌታ ስለተና ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት ተብሎ ለተነገረው ለሰው ልጅ ነው እንጂ ለሥላሴ አያስፈልጋቸውም ማለት ነው።